ሰላም ጤና ይስጥልኝ የ Power Mind ቤተሰቦች፣ ፈንታሁን ነኝ። ዛሬም እንደተለመደው በአዲስ ሀሳብ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ሀሳባችን ድሃ ሰዎችና ሀብታም ሰዎች ልጆቻቸውንና ቤተሰቦቻቸውን በተመለከተ ያላቸውን የአስተሳሰብ ልማድ ይመለከታል። በዛሬ ቆይታችን እጅግ በጣም ወሳኝ የሆኑ ሁለት ርዕሶችን እናነሳለን። የመጀመሪያው ድሃ ሰዎች ልጆቻቸውንና ቤተሰቦቻቸውን በተመለከተ ያላቸውን የአስተሳሰብ ልማድ በዝርዝር እናነሳለን። ሁለተኛ ደግሞ ሀብታም ሰዎች ቤተሰቦቻቸውና ልጆቻቸውን በተመለከተ ያላቸውን የአስተሳሰብ ልማድ በዝርዝር እናነሳለን። ድሃ ሰዎች ድሃ ለመሆናቸው የሚያስቀምጧቸው ምክንያቶች አሉ። እንዲሁም ደግሞ ሀብታም ሰዎች ሀብታም ለመሆናቸው ሀብታም መሆን አለብን ብለው ሲያስቡ የሚያስቀምጧቸው ምክንያቶች አሉ። የመጀመሪያው እንግዲህ ድሃ ሰዎች ድሃ ለመሆናቸው እንደ ምክንያት ከሚያስቀምጧቸው ነገሮች የመጀመሪያው ቤተሰቦቻቸውን ይጠቅሳሉ፣ ወይም ደግሞ ቤተሰቦቻቸውን ድሃ ለመሆናቸው እንደ ምክንያት አድርገው ያስቀምጣሉ። ሀብታም ሰዎች ሀብታም ለመሆናቸው እንደ ምክንያት ከሚያስቀምጧቸው ነገሮች መካከል እነሱም ደግሞ ልክ እንደ ድሃ ሰዎች ቤተሰቦቻቸውን እንደ ምክንያት አድርገው ያስቀምጣሉ። ስለዚህ ድሃ ሰዎች ድሃ ለመሆናቸው እንደ ምክንያት አድርገው ከሚያነሷቸው ነጥቦች መካከል የመጀመሪያው የድሃ ቤተሰብ ልጅ መሆናቸው ነው። ሁለተኛው ደግሞ ቤተሰብ አስተዳዳሪ መሆናቸው ነው። ሶስተኛው ልጆች መውለዳቸው ነው። ሀብታም ሰዎች ሀብታም ለመሆናቸው እንደ ምክንያት አድርገው ከሚያነሷቸው ነገሮች መካከል የመጀመሪያው የድሃ ልጅ ወይም ደግሞ የድሃ ቤተሰብ ልጅ መሆናቸው ነው። ሁለተኛው ደግሞ ቤተሰብ አስተዳዳሪ መሆናቸው ነው። ሶስተኛው ልጆች መውለዳቸው ነው። የዛሬው ሀሳብ ይህን ይመስላል። ሀሳቡ ከተመቻችሁ ይህንን ቪዲዮ like እና share አድርጉት። እንዲሁም ደግሞ የዚህ page ቤተሰብ ያልሆናችሁ ሰዎች፣ አዳዲስ የሆናችሁ ቤተሰቦች ይህንን page like እና share follow ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።